የስርቆት ወንጀሉ የተፈጸመው ሰኔ 3 ቀን 2016 ዓ.ም ከምሽቱ 5 ሰዓት ገደማ በልደታ ክፍለ ከተማ ወረዳ 1 ልዩ ቦታው መቻሬ ኮንዶሚኒየም ግቢ ውስጥ ነው። የክስ መዝገቡ እንደሚያስረዳው የግል ተበዳይ የሰሌዳ ቁጥር ኮድ 2 C 17922 አዲስ አበባ የሆነውና 1.4 ሚሊዮን ብር የዋጋ ግምት ያለው ተሽከርካሪያቸውን አቁመው ወደ መኖሪያ ቤታቸው ሲገቡ አገር አማን ብለው እንደ ሁልጊዜ ሁሉ ቁልፉን ታምራት ተስፋዬ ለተባለ የኮንዶሚኒየሙ ጥበቃ ሰራተኛ ሰጥተው ነበር። በዚያው ቀን የጥበቃ ሰራተኛው ታምራት ተስፋዬ ይህንን ምቹ ሁኔታ በመጠቀም ቸሩ ደግሰውና ታረቀኝ አባይነህ የተባሉ ግብረ አበሮቹን በመጥራት በእምነት የተሰጠውን የተሽከርካሪውን ቁልፍ በመስጠት መኪናውን ይዘው ይሰወራሉ። ፖሊስ የወንጀል ሪፖርቱ ከደረሰው በኋላ የምርመራና የክትትል ቡድን በማቋቋም ተጠርጣሪዎቹን በቁጥጥር ስር ለማዋልና የተሰረቀውን ተሽከርካሪ ለማስመለስ ክትትል ሲያደርግ ቆይቷል። ከብርቱ ክትትልና ፍለጋ በኋላ ተሽከርካሪው ወደ ትግራይ ክልል መወሰዱን ፖሊስ መረጃ ይደርሰዋል። ወዲያውም የክትትልና የምርመራ ቡድን አባላትን ወደ ስፍራው በመላክ ከትግራይ ክልል ፖሊስ ጋር በጋራ በመሆን ወንጀለኞቹን ማደን ጀመረ። በተሰራው የጋራ ስራ ከዚህ ቀደም ሰሌዳ ቁጥር ኮድ 2 C 17922 አዲስ አበባ የነበረው የተሰረቀው ተሽከርካሪ ኮድ 3 B 5 36 17 አዲስ አበባ የሚል ሌላ ሰሌዳ ተለጥፎበት ሊገኝ ችሏል። ፖሊስ ተጠርጣሪዎቹን በብርቱ ክትትል በቁጥጥር ስር አውሎ ምርመራ ካደረገባቸው በኋላ ክስ መስርቶባቸዋል። ጉዳዩን ሲመለከት የቆየው የፌዴራል የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ 11ኛ ወንጀል ችሎት የቅጣት ውሳኔ አስተላልፎበታል። በዚህም መሰረት ታምራት ተስፋዬ በ9 ዓመት፣ ቸሩ ደግሰው በ7 ዓመት ከ8 ወር እንዲሁም ታረቀኝ አባይነ በ6 ዓመት ከ6 ወር ጽኑ እስራት እንዲቀጡ ሲል ወስኖባቸዋል።